لحد آخر يوم في عمري، حضني من أول حياتي وهم همي.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሰላም አልሐምዱሊላህ። እንግዲህ ዛሬ በአንድ ፕሮግራም መጥቻለሁኝ። ያው የሚከፋም ሊኖር ይችላል፣ ግን ምንም ማድረግ አይቻልም። መናገር ግን ግድ ይለኛል ማለት ነው። ሶስት ቪዲዮዎች ሰርቼ ነበረ። በነዛ ግን የኢትዮጵያን ሰዎች post ስላደረግኳቸው፣ በእነሱ ፖስተር ስለተጠቀምኩኝ ብቻ በዛ ምክንያት እስኪ ይህንን እዩት፣ ይህንን view እዩት እና ያው በአንድ ቀን ውስጥ 1600 ለመጀመሪያ ጊዜ ማለት ነው የእኔ ቻናል ላይ እንደዚህ አይነት view ሲታይ። እሺ እኔ ነኝ ኢተቂላህ መባል ያለብኝ ወይስ commentator ኦች? ይህን እስኪ comment ላይ መልሱልኝ። እኔ ወይስ እነሱ ኢተቂላህ መባል ያለባቸው? እኔ ቤት መጥተው የማያውቁ ያንን post ሲያዩ በአንድ ቀን ውስጥ ባልሞላ ውስጥ ነው እንግዲህ ሁሉ view የታየው ማለት ነው። ለመጀመሪያ ጊዜ ነው ቻናል ላይ ማለት ከመጀመሪያ ጀምሮ ስከፍት ከ8 ወር በፊት ጀምሮ እስካሁን ድረስ አብረው የሚከታተሉ ልጆች አሉ። እነሱ ይመሰክራሉ። ለመጀመሪያ ጊዜ ይሄ view ቻናሌ ላይ ሲታይ ማለት ነው። ያም የሆነበት ምክንያት እነዛን በግጥሙ ዙሪያ እነዛን ልጆች post ስላደረግኳቸው፣ ያን ያደረግኩትኝ ደግሞ ቆይ እኔ ለምንድን ነው ሁል ጊዜ ከውጭ ሀገር እያመጣሁኝ ማድረግ? ዛሬ በኢትዮጵያ ሰዎች ነው ፖስተር የምጠቀመው። ስለዚህ እነሱ ለቀውታል ብዬ ዩቲዩብ ላይ ሄጄ screenshot አድርጌ በእነሱ ያኔ ጾታ ስለሚለኝ ለሴትና ለወንዶች ግጥም ነው የሚለው። ሲጀመር እኮ እኔ view ን ብፈልገው ከዚህ በላይ የሚታይ ነበር። ለ view ቢሆን ያደረግኩትኝ ያንን ስራ ወይኔ ገጠመላት ተገጠመላት ምናምን እል ነበር። No አላልኩኝም። እኔ ከርዕሴ አልወጣሁኝም። የራሴን ርዕስ ነው የተጠቀምኩት። بس post የእነሱን ተጠቅሜያለሁ። Comment ላይ ኢተቂላህ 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 ከማለታችሁ በፊት እኛ አላህን እንፈራለን ወይ ብላችሁ ገምቱ፣ ራሳችሁን ፈትሹ። ምክንያቱም እኔን ኢተቂላህ ያላችሁኝ አሁን መጥፎ ነገር ሰራሽ ፎቶ ለጠፍሽ ብላችሁ ነዋ። ሲጀመር እናንተ ለምን መጣችሁ? ያንን ፎቶ አይታችሁ ለምን ገባችሁ ውስጥ? ፍትፈታ ቢሆን እኮ ጥጥት አድርጋችሁ ሰምታችሁ ራሱ መጨረሻ ላይ ኢተቂላህ ልትሉኝ ነው። ይሄ የታወቀ ነው። እኔ ኢተቂላህ ያላችሁኝ ልጆች እስከ ዛሬ ድረስ የምትከታተሉኝ አይደላችሁም። እነሱማ በጨዋ መልክ ነው የምን ሆነሽ ነው post ቀይሪ ማለት የበፊቱን ስራሽን መልሺው بس كلام خلص بس እናንተ ኢተቂላህ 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 እንዴ ምንድን ነው? ምን ሰራሁ? ሀራም ሰራሁ እንዴ? ዩቲዩብ ላይ ምን አደረግኩኝ? ማንኛውም ሰው እንደሚለጥፈው እኔ ስለነሱ አላወራሁኝም። እኔ ግጥሜን ብቻ እንዲገልጽልኝ ነው የፈለግኩትኝ። ግን በጣም ተገርሜበታለሁ እሱን ቪዲዮ በጣም ማለት ነው። ከየት ከየት መታችሁ እንዳያችሁት እራሱ የማውቀው ታሪክ የለም። ወላሂ ሁላችንም ቢሆን ኢተቂላህ ከማለታችን በፊት እኛ አላህን እንፈራለን ወይ ብላችሁ ራሳችሁን ፈትሹ፣ እኛም እንፈትሽ። እኔ ማንኛውም ቤት ሄጄ አላህን ፍሩ አይደለም። ምክንያቱም እኔ ራሴ እዛ ቦታ ምን ወሰደኝ? መጀመሪያ እኔ አላህን የምፈራ ከሆነ እዛ ቦታ ለምን ወስዶኝ አላህን ፍሪ ይላለሁኝ። የዚህ ሰዓት እናንተ እኮ እኔ ቻናል ላይ የመጣችሁት እኔ ቻናል ላይ መታችሁ የማታውቁ ልጆች እንግዲህ የእኔ ቻናል መደበኛ view እስከ 200 ድረስ ነው። በቃ በጣም ታየ ከተባለ 250 ነው የሚታየው ማለት ነው። ከዚህ በላይ የእኔ view የለውም። አንዳንድ እንደዚህ የሆነ ምን ይጠይቅ ምናምን ላይ ከሆነ እስከ 400 ይሄዳል። ምን ይጠይቅ ከሆነ ማለት ነው። So የራሴ ስራዎች ግን ከ250 በጭራሽ አያልፉም። እንደ በጣም ግፋ ቢል አንዳንድ 300 ይደርሳል። ከዚህ ውጭ view የለኝም። ትላንትና የሰራሁት ቪዲዮ ግን ተውፊቅና ፋሲካ ነበሩ ያሉት። አጋጣሚ ዩቲዩብ ላይ ስገባ ግን እነሱን ነበር screenshot ላድርግ ስገባ እነሱን ታገኛችሁ፣ በእነሱ ሰራሁበት። በዛ ግን አንድ ቀን በ17 ሰዓት ውስጥ 1000 ገባ። በአንድ ቀን ውስጥ በ24 ሰዓት ውስጥ ወደ 1800 1700 view ነው ያለው። እዚህ ጋር አሳይቻችኋለሁ ቅድም እንዳሳያችሁ ማለት ነው። እና ማን ነው ኢተቂላህ መባል ያለበት? ለማንኛውም comment ስንጽፍ መጀመሪያ ራሳችንን እንፈትሽ። እኔ ችግር የለብኝም ማለት እኔ እስካሁን ድረስ ለመፈመስ ምናምን ቢሆን አያችሁ አይደለ? Famous ነት በጣም ቀላል ነው፣ በጣም ማለት ነው። ብዙዎቻችን Famous የማንሆን የመስራት አቅሙ ስለሌለን ምናምን ምናምን ይመስላቸዋል። Famous ነት በጣም ቀላል ነው። ትናንትና አንድ ፎቶ ለጥፌ እኔ ግጥም ስለሰራው የተገጠመው ለሌላ እኔ ጾታውን ብቻ እንዲለይልኝ ነው እዛ ጋ ያደረጉት። ግን comment ምን ያክል ሰዎች ይሸወዳሉ፣ በቃ ምን ያክል ሰዎች ወዴት ነው ስበት ያላቸው የሚለውን በዛ ገምቻለሁኝ። እኛ ወዴት ነው ብዙ ቦታ ላይ የምንሄደው? እኔ እስከዛሬ ድረስ ግጥም የመጀመሪያ አይደለም። እኔ ሀ ብዬ ቻናሌን ስከፍተው በግጥም ነው የጀመርኩትኝ መጀመሪያ ማለት ነው። የመጀመሪያ አይደለም ግን የሰው ፎቶ አልለጥፍም፣ እኔ አልለጥፍም። እስከዛሬ ድረስ ለጥፌም አላውቅም። ወይም የሆነ ደስተኛ ሆነው እነዛን ሰዎች መብሩክ ልላቸው ካልሆነ እንጂ ለሌላ ነገር ለጥፌ አላውቅም። ሀታ ለግጥም ቢሆን ራሱ ያኔ የውጭ ሀገር እንደዚህ ያለ አይደለ ዝም ብለው ፖስተር የሚለጥፉትን እነሱን እየለጠፍኩኝ ነው የምሰራው። ግን እኛ ሰዎች የምንሳበው ብዙ ጊዜ ፍትፈታ ያለበት ቦታ ነው። በዚህ ገምቻለሁ። እኔ 100% እንደው ካሁን በኋላ comment ላይ ኢተቂላህ የሚል ሰው ካየሁ ያ በራሱ እሱ አላህን አይፈራም ብዬ ነው የምገምተው። ምክንያቱም መጀመሪያ እዛ ቦታ ምን ወሰደኝና እዛ ቦታ ገብቼ አላህን ፍሪ አላህን ፍራ እላለሁኝ። መጀመሪያ እኛ የምንሄድበትን ቦታ እንወቅ፣ ከዛ በኋላ ኢተቂላህ ማለት እንችላለን። ግን እዛ ቦታ ገብተን ደግሞ እኮ መጀመሪያ አዳምጠው ጨርሰው ምን ብለው እኮ ነው ግጥሙ በጣም አሪፍ ነው፣ ግን እንደዚህ እንደዚህ አድርገሽ ሀራም አለች ለዩቲዩብ ለ view ብለሽ ምናምን የወንድሜን ፎቶ አትለጥፊም ያለች አለች። እኔም ወንድሜ ነው በነገራችን ላይ እኔ እስላም ነኝ አልሐምዱሊላህ። ግን የማሽቃበጣችሁ ብዛት ጥግ ድረስ ለእኔ ችግር የለውም ይሄንን ስለሰራው። ወንድሞቻችን ቁርአን ሲያቀርቡ አንዳንድ ሀዲሶች ሲናገሩ ካለባበሳችሁ ጀምራችሁ የምትዘልፏቸው አላችሁ። ማን ይውልኝ አላችሁ? ሲጀመር እነሱን ለማየት ማን ፈቀደላችሁ? ገብታችሁ አዳምጣችሁ መልእክቱን ተቀብላችሁ እኮ መውጣት ትችላላችሁ። የእሱን ፕሮቶኮል፣ የእሱን ፀጉር፣ የእሱን አለባበስ፣ የእሱን ጫማ፣ የእሱን ጥምጣም ምን አስመለከታችሁ? ስለዚህ እኔን እንደዚህ ብትሉኝ እኔ ምንም አይከፋኝም ወላ ምንም አይመስለኝም። ምክንያቱም እኔ ግጥምና ትረካ ነው። በዚህ ብትሰድቡኝ ብዘልፉኝ ምንም አይመለከተኝም። ግን አሉ ወንድሞቻችን ጥሩ ለኛ ጥሩ ነገር እየሰሩ እነሱን በቁማቸው በክሎሪክስ ስታጥቧቸው እያየን ነው። ወላሂ መጀመሪያ እኛ ራሳችን አላህን እንፍራ። ሄደን አላህን ፍሩ ከማለታችን በፊት አላህን እንፍራ። አስተያየት እኮ እንቀበላለን፣ ግን አስተያየት ግቡና comment ላይ አንብቡ ያንን ቪዲዮ ማለት ነው። ጥሩ አስተያየት አንድን ሰው በስድብ ልንመልሰው አንችልም። ያ ሰው ከተሳሳተ በሂክማ ነው መመለስ ያለብን። እዚህ ጋር ጓደኛዬ የመከረችኝ 7 ደቂቃ ነው ምናምን record አድርጋልኛለች። እሱን record አስገባላችኋለሁ። እንዴት ሰውን መምከር እንዳለብን፣ እንዴት ሰውን ወደ ጥሩ ነገር መሳብ እንዳለብን ከእሷ ትማራላችሁ። መጀመሪያ ቅን ልብ ይኖረን። ሰውን ወደ ትክክለኛ መንገድ ለመምራት እኛ ቅን ልብ ሲኖረን፣ ቅን አስተሳሰብ ሲኖረን ያ እነዛ ሰዎች እንደኛ ሊሆኑ ይችላሉ። እኔ ከዚህ በኋላ አልለጥፍም። ምክንያቱም በዙሪያዬ በጣም ብዙ ቅን ልጆች፣ በጣም ብዙ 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 በቃ ለእኔ ጥሩ ነገር የሚመኙልኝ ጥሩ ቦታ እንድደርስ የሚጠብቁ ልጆች አሉ። የእነሱን ልብ መስበር አልፈልግም እንጂ ይሄ ነገር እኔ እንደ post ነው የምጠቀመው። እናንተ እንደምታስቡት ሳይሆን እኔ እንደ post ነው የምጠቀመው። ግን የነዛን ለእኔ ጥሩ ቦታ መድረስ የሚያስቡልኝ ልጆች ልባቸውን መስበር አልፈልግም። የእነሱን ምክር አሜን ብዬ እቀበላለሁ። ምክንያቱም በሂክማ ነዋ የመከሩኝ፣ በጥበብ ነው እንጂ ሰድበውኝ ወይ ደግሞ የሆነ ነገር አድርገውኝ አይደለም። እና በጣም ይቅርታ ስለለፈለፍኩባችሁ። ጥሩ አስተያየት ለምትሰጡኝ በቃ አላርላ እኔን ወደ ጥሩ ነገር ለመመለስ እንደዚህ አታድርጊ፣ ይሄ እኮ አሪፍ ነበር፣ ግን ይሄኛውን ብታዩ በጣም ደስ ይላል እንደ አማራጭ እንደዚህ እያላችሁ ሰውን ለመምከር ሞክሩ። ዩቱበሮች ወደው አይደለም ሀቂቀተን ሌላ ነገር ውስጥ የሚገቡት ልክ ነው የምታስይዙት። ሱብሃንአላህ። ምክንያቱም እናንተ አላህን ሳትፈሩ አላህን ፍሩ ስለምትሉ። ለምሳሌ ከወንድሞቻችን ውስጥ አንድ comment ያነበብኩትኝ እዚህ ጋር እዩት። አሁን ምን አደረገ? የታዘዙትን ደግሞ ወንዶች እንዴት እንደሚለብሱ የታዘዙት ትዕዛዝ አለ አይደለ? ከሸሪዓ ውጪ መቼስ አልለበስም። ይኸው ማንበብ ይቻላል እዚህ ጋር እስከ የት ድረስ ልበሱ እንደተባሉ ማለት ነው። እሺ ምን አጠፋ? ወይኔ እና አስለን በጣም በቃ በጣም ነው የተገረምኩትኝ። Comment ቦታ አልሰጠውም ነበር ያኔ እስከዛሬ ድረስ እኔ ወጣ ያለ ነገር ሰርቼም ስለማላውቅ እንደዚህ አይነት ነገር አልደረሰም ነበር። ግን ሳየው ስራው በጣም ገራሚ ነው። ለማንኛውም ወደ ጓደኛዬ መልእክት እንሂድ። በደንብ አዳምጡት፣ አስተንትናችሁ እንደሷ ቅን ልብ እንዲኖራችሁ ደግሞ አላህ ሱብሃነሁ ወተዓላ ለሁላችንም ቅን ልብን ይስጠን። በሂክማ መምከርንም ለሰው ልጆች ወደ ቀኝ መንገድ ለመምራትም አላህ ሱብሃነሁ ወተዓላ ሰበብ ያድርገን እና የምለው እስኪ እዚህ ጋር ላሳየኋችሁ post ኦች comment ላይ አስተያየት ስጡኝ። በቃ ሁሌም አብራችሁ ላላችሁ ልጆች በጣም ነው የምወዳችሁ። የኔ የሱና ተማሪ ማለት ነው። በጣም ነው የማከብርሽ የምወድሽ። شكرا لك ለሁሉም ነገር ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኑንዬ የኔ ውድ፣ እኔ እኮ ለዚህ ነው አሁኑኑ ተይ እያልኩሽ እንትን እምልሽ ማለት ነው። ያኔ የእነሱን ፎቶ ስትለጥፊ ብዙ view ይመጣል፣ ብዙ ሰው ያያላ። ከዛ በኋላ እያልሽ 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 ከአላማሽ እየተሳሳትሽ ልትሄጂ ትችያለሽ። ወላሂ ያ ገልቢ፣ ያኔ አሁን እኛ ላ እኔ በራሴ እተማመናለሁ ማለት የለብንም። ምክንያቱም መላኢካዎች ራሱ እርግጠኛ አይደለን የሚሉ ነበር። ኢብሊስ ራሱ መጀመሪያ በጣም አላህን ይገዛ ስለነበረ፣ አቢድ ስለነበረ፣ መላኢካዎች ያኔ ሰምተሽ ሊሆን ይችላል። መጀመሪያ ጅን ነው የተፈጠረው። ከዛ መሬት ላይ ደምን በብዙ ደም ሲፋሰሱ አላህ መላኢካዎችን ልኮ እንዲዋጓቸው አደረገ። ከዛ መላኢካዎቹ ተዋግቷቸው ኢብሊስ ደግሞ በጣም አቢድ ነበር የዛኔ ማለት ነው። አቢድ በጣም አላህን ይገዛ ፈሪ ስለነበረ ወደ ሰማይ ከመላኢካዎቹ ጋር ወጣ። በጣም አላህን ይገዛ ነበረ። ነገር ግን በቃ ከዕለታት አደም ሲፈጠር ለአደም ስገድ ሲባል አልሰግድም፣ أنا خير منه፣ እኔ ከሱ የተሻልኩ ነኝ ምናምን አለ። አላህን አመፀ። እስከ ዘላለም ከሱ ውጣ፣ ከዚህ ውጣ፣ ከጀነት ውጣ፣ አንተ የተባረርክ ነህ ብሎ አላህ አባረረው። ከአላህ ረህመት እስከ ዘላለም ተባረረ። አየሽ፣ እና መላኢካዎች ራሱ ጅብሪል አለይሂ ሰላቱ ወሰላም ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጥቶ ስለ ጀሀነም ያወራው ሀዲስ ላይ ማለት ነው። ሀዲሱ ረዥም ነው፣ ሰምተሸዋል በእርግጥ። እና እሱ ላይ አይተሻላ፣ ጅብሪል አለቀሰ። ነቢያችን ሰለላሁ ዐለይሂ ወሰለም ለምን ታለቅሳለህ አንተ ደግሞ ያ ጅብሪል ስሉት ነቢያችን ነበር መጀመሪያ ስለ ኡመታቸው ሲሰሙ ያለቀሱት። ከዛ እኔስ ምን ዋስትና አለኝ? ኢብሊስ እኮ በጣም አላህን ይገዛ ነበረ፣ ፈሪሃ ነበር፣ አላህን በጣም ይፈራ ነበረ። እና ከዛ እኔም ደግሞ ስለዚህ ምን ዋስትና አለኝ ብሎ ነበር ያለቀሰው። እንግዲህ መላኢካዎች አስበሻል፣ ስሜት የላቸው፣ ምንም የላቸውም። አላህን አያምፁም። አላህ መሰክሮላቸዋል አላህን እንደማያምፁ። እና እኛ የሰው ልጅ ደግሞ ሰይጣን በዚህ ወሰውሰናል፣ ስሜት አለ፣ ብዙ ነገር አለብን፣ ብዙ ጉድለቶች አሉብን ያ ዑምሪ። እና እንደዚህ እያደረጉ ሰዎች ደግሞ አላህን ፍሪ ምናምን እያሉ ወደ ተሻለ ወደ እንትን ነው የሚያመሩሽ። ያ ግን አሁን እውነት የምወድሽ ሰው ላንቺ አስበው ከሆነ የኔ ውድ ምናምን ብሎ ወይ በውስጥ ይመክሩሻል። እነዛ ግን በቃ ዝም ብሎ አወቅን ምናምን ብሎ እንትን አንቺን ወዳልሆነ ወዳልተገባ ያስገቡሻል ማለት ነው ያ ዑምሪ። እና ስለዚህ የኔ ማር በተቻለሽ መጠን እኔ አሁንም ደግሜ የምመክርሽ፣ ሲጀመር አንቺ ድሮ የምትሰራቸው ቤትሽ በጣም ደስ ይላል፣ ጥቅሶች ነው የምትለጥፊ። አልሐምዱሊላህ አሁንም በእንደዛው ቀጥይበት ነው የምልሽ። ምክንያቱም ያ ዑምሪ ሁላችንም በራሳችን እርግጠኛ አይደለንም። ረሱል ሰለላሁ ዐለይሂ ወሰለም ወደ ቅያማ ሲቀርብ ሙስሊም የነበረው ካፊር ሆኖ ያነጋል፣ ካፊር የነበረው ሙስሊም ሆኖ ያነጋል አሉ። አላህ ሰላም ያውጣን እና ነጃ ይበልና ከእንደዚህ አይነት ነገር ማለት ነው። አሁን ያለንበት ዘመን ደግሞ በእርግጥ ብዙ ፊትና በዝቷል፣ ብዙ ነገር ብዙ ፈሳድ በዝቷል። ሰይጣን በዚህ ወሰውሰናል፣ ነፍስያ ይሄ ስልክ ራሱ አንድ ወስዋስ ነው ያ ዑምሪ፣ ያው ከተጠቀምንበት ነው እንጂ። እና ስለዚህ ሰዎቹ ደግሞ አላህ ሱብሓነሁ ወተዓላ ከሰውም ወስዋስ እንዳለ በሱረቱ ናስ ላይ ነግሮናል። ስለዚህ እነዚህ አሁን አላህን ፍሪ ምናምን የሚሉሽ በትዕቢት ወዳልተገባ ነገር ነው እንትን የሚወስዱሽ። እና የኔ ውድ ነገር በተቻለሽ መጠን እንደ ድሮ አንቺ የምትለቂያቸው የምትለጥፊያቸው ጥቅሶች በጣም ቆንጆ ነው። እንደ ድሮ ቀጥይ ያ ገልቢ የኔ ውድ ስወድሽ። እና አሁን አሁን ላይ ያለሽበትን ደረጃ ሳይሆን ማየት ያለብሽ ለወደፊት ምን ልመጣ እንደምችል ነው። እና ወደ ሌላ ሊያስገቡሽ ይችላሉ። አንደኛ በ view፣ ሁለተኛ ደግሞ በሚሰጡሽ comment ራሱ ወዳልተገባ መንገድ ሊወስዱሽ ይችላሉ። እና አብሽርልኝ የኔ ውድ ነገር፣ ጥሩ ነገር ሰርተው አንድ view ቢኖር ነው የሚሻለው። በእርግጥ።
አንቺ ጥሩ ነገር እየለቀቅሽ ነው፣ ግን አሁን ላይ እየለቀቅሽ ነው ያለው በጣም ቆንጆ ነው ርዕሱ። እነሱም ለጥፈዋሉ። በእርግጥ ቢለጥፉም ደግሞ ሊቃወሙ ይችላሉ። የሚቃወሙ ከሆነ ደግሞ ወንጀል ነው። ግን እዚህ ጋር ደግሞ ያኔ አሁን አንቺ እንደዚህ ጥሩ ነገር ፎቶቸውን ለጥፈሽ እየገባሽ commentator ኦቹ መጥተው ሲሰድቡሽ ወይም ደግሞ አላህን ፍሪ ምናምን ስሉሽ እና ደግሞ ቀጥለው ደግሞ view ስበዛልሽ ምናምን ወዳልተገባ ነገር ሊወስድሽ ይችላል። ስለነሱ ወደ ማውራት በቃ ወደ ሌላ ሌላ እነሱን እየተከታተልሽ እንትና እኮ እንዲህ አለ፣ እንትና እኮ እንዲህ አለ ብለሽ እንትን ካልሽ ያኔ አንቺ እንደዛ ታደርጋለሽ ብዬ አላስብም። በእርግጥ እኔ ብዙ ከአንቺ ብዙ የምጠብቃለውም ደግሞ በጣም የምተማመንብሻለሁ፣ ግን ደግሞ እተማመንብሻለሁ። ሆኖም ግን ደግሞ በራሴ ራሱ እንትን አልልም ማለት ነው በዚህ ጉዳይ፣ በፊትና ጉዳይ። እና የኔ ውድ ነገር ምን ልልሽ ፈልጌ ነው፣ በተቻለሽ መጠን እንዳውም ጥቅሶችን ስለ ርዕስሽ ቆንጆ አድርገሽ በአበባ ከበሽ ምናምን በቃ ካየ ይጠቅመኛል ካሉ ያዩታል፣ አይጠቅመኝም ካሉ ለነገር የሚመጡት ደግሞ እዛው ነገራቸውን ይዘው ይቅሩ። እነሱ አይተው እንትን ማለት ምንም አይሰራም ማለት ነው የኔ ውድ። ምክንያቱም ወዳልተገባ ነገር አንቺ ደግሞ አሁን የሆነ ነገር ስሉሽ አንቺን በአጸፋው ደግሞ ሌላ ነገር መመለስ ራሱ አለ። ይሄ ራሱ ወደ ሌላ ወንጀል ነው የሚወስደው። እና አይዞሽልኝ የኔ ውድ፣ record አብዝቻለሁ። እና አብሽር ኢንሻአላ። ወላሂ እኔ ወላሂ ላዚም በምችለው መጠን ምንም ለቀቅሽ ምንም ቪዲዮሽን አምልጦኝ አያውቅም፣ እንደው comment ባልጽፍ ራሱ ማለት ነው። ምክንያቱም እኔ በቃ ወደ ሌላ ነገር እንዳትለቅ ነው የምፈልገው። እንደው ብዙ ስልክ ኖሮኝ በብዙ ባይ ደስ ይለኛል በቃ። ምክንያቱም እኛ ተመልካቾች ነን እናንተን እንትን የምንለው አውቃለሁ። ግን ደግሞ በቃ አለ አይደለ ምንም ማድረግ ስለማልችል ነው። በምችለው ግን ወላሂ ላዚም ነትያ ሳይኖረኝ ራሱ መጥቼ like አድርጌ ከጓደኞች ገባ ብዬ ክፍል እንትን ስል ከነሱ ጠልፌ ማለት ነው like አድርጌ እወጣለሁ። እና ወላሂ ቪዲዮችሽን አንድ ቀን አምልጦኝ አያውቅም። እና እኛ አለንልሽ የኔ ውድ ነገር። አሁን ያለሽበትን ሁኔታ፣ አሁን እየለቀቅሽበትን ሁኔታ ሳይሆን ማየት ያለብሽ ወዳልተገባ ነገር ይወስዱሻል። ስለዚህ ተጠንቀቂ ያ ኡምሪ። አላህ ደግሞ እንዲጠብቅሽ ሁሌ ዱአዬ ነው። አላህ ሱብሓነሁ ወተዓላ ኸይር ነገር ሰርተሽ እኛ ብንሞት ራሱ ይሄ ዩቱብ ይቀመጣላ። አላህ ሰደቀቱል ጃሪያ ያድርግልሽ የኔ ልዩ። እና አበዛሁብሽ። አሰላሙ አሌይኩም የኔ ማር።